እን ጃኖ ቅማንት ሚዲያ ጊያጋ። ጃኖ ቅማንት ሚዲያ ቅማንት እዥን አርሰና ስምባ ጅቁል ሜና ጎለይለይሳ ጅንጋ ዋስሸኮ።
አንጓባ ማለት፣ አንጓባ ማለት አንቺን ያገኙለት።
አንጓባ ማለት፣ አንጓባ ማለት አንቺን ያገኙለት።
ይህ ጃኖ ቅማንት ሚዲያ ነው። ጃኖ ቅማንት ሚዲያ በቅማንት የማንነትና የራስ አስተዳደር ይገባኛል ትግል ዙሪያ ልዩ ልዩ ዘገባዎችን ያቀርባል። ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ጃኖ ቅማንት ሚዲያ ነው። ዛሬ ሐምሌ 20 ቀን 2011 ዓመተ ምህረት በሰሜን አሜሪካ የቅማንት ሕዝብ መብት ተሟጋቾች ዓለም አቀፍ ህብረት ተወካይ ከሆኑት አቶ ጥጋቡ ክብረት ጋር ውይይት ይዤላችሁ ቀርቤያለሁ። በውይይቱ የተለያዩ ጉዳዮችን አንስተናል። በተለይም ህብረቱ ከተመሰረተ ጊዜ ጀምሮ እስካሁን ያሉትን አጠቃላይ እንቅስቃሴዎች፣ ያጋጠሙትን ተግዳሮቶች እና የወደፊት እንቅስቃሴዎችን በተመለከተ ተወያይተናል። ትደሰቱበታላችሁ። አብራችሁን ቆዩ። አመሰግናለሁ። የተከበሩ እንግዳዬ፣ ዛሬ ከጃኖ የቅማንት ሚዲያ ጋር ቃለ መጠይቅ ለማድረግ ፈቃደኛ ስለሆኑ እጅግ በጣም እያመሰገንኩ፣ ለአድማጭና ተመልካቾቻችን ራስዎንና የወከሉትን ተቋም ወይም ድርጅት በማስተዋወቅ ብንጀምረው።
እሺ፣ እኔም ጃኖ ቅማንት ሚዲያን ይህን እድል ስለሰጠኝ አመሰግናለሁ።
እሺ።
ስሜ ጥጋቡ ክብረት ተቀባ ይባላል። አሁን ወክዬ የምናገረው የቅማንት ሕዝብ የሰብአዊ መብት ተሟጋቾች ዓለም አቀፍ ህብረት በሰሜን አሜሪካ ያለውን ነው ወክዬ የምናገረው።
እሺ፣ እንግዲህ አቶ ጥጋቡ እጅግ በጣም ነው የማመሰግነው። የመጀመሪያውን ጥያቄ ላንሳና እየተወያየን እንቀጥላለን። የመጀመሪያው ጥያቄ ላነሳ የፈለግኩት እንግዲህ የቅማንትን ሕዝብ ህገ መንግስታዊና ዲሞክራሲያዊ ትግል መደገፍ ለምን አስፈለገ የሚል ነው። እንግዲህ እስኪ በእናንተ በኩል ይህን ትግል ለመደገፍ ተሰባስባችሁ ለማገዝ የፈለጋችሁበት ዋና ዓላማ ምንድን ነው?
እንግዲህ የዚህን ህዝብ የተፈጥሮና ህገ መንግስታዊ መብት በመጣስ የቅማንት ህዝብ የለም ተብሎ ሀገሪቱ የህዝብ ቆጠራ በመሰረዙ ምክንያት የቅማንት ህዝብ በራሱ መብቱን ለማስከበር ያነሳውን ጥያቄ መሰረት አድርገን ነው። ጥያቄው ትክክል ነው አይደለም፣ መሰረታዊ ይዘቱ የቅማንት ህዝብን መብት እና የቅማንት ህዝብን የወከለ ጥያቄ ነው ወይ የሚለውን ካረጋገጥንና ካጣራን በኋላ የዚህ ህዝብ ጥያቄ የእኛም የመብት ጥያቄ ሆኖ በማግኘታችን ይህን የህዝብ ጥያቄ ሙሉ በሙሉ ተቀብለን አምነንበት የምንችለውን ድጋፍ ስናደርግ ቆይተናል። ለዚያ ነው።
በጣም ጥሩ። የቅማንትን ትግል በመደገፍ ሂደት ውስጥ እስካሁን ምን ምን ስራዎችን ሰርታችኋል የሚለውን እናንሳና ደግሞ እንነጋገርበት።
እንግዲህ ሁሉም እንደሚያውቀው የቅማንት ህዝብ ጥያቄ ሲነሳ ህዝቡ መብቱ እንዲከበርለት ያነሳውን ጥያቄ መሰረት ተደርጎ በዚህ ህዝብ ላይ ከፍተኛ የሆነ የሰብአዊ መብት ጥሰቶች ተከሰቱ። በክልሉ መንግስት በተነሳው የሰብአዊ ጥሰት ምክንያት ይህ ህዝብ ከፍተኛ የሆነ በጦርነት፣ በራብ፣ በጭፍጨፋ ሊያጠፉ የሚችሉ እርምጃዎች ተወስዶበታል። ይህን መሰረት በማድረግ በእኛ በኩል ደግሞ አንደኛ ለተጎዳው ለተጨፈጨፈው ህዝብ የበጎ አድራጎት ስራን መስራት ነው። የምንችለውን ነገር ገንዘብን ባለን አቅም መርዳት ሲሆን፣ በሌላ በኩል ደግሞ በቅማንት ሕዝብ ላይ እየደረሰ ያለው የዘር ጭፍጨፋ ሌላው ዓለም አቀፍ አካልም እንዲያውቁልን ለማድረግ የተለያዩ ደብዳቤዎችን ለዓለም አቀፍ ድርጅቶች including ለአሜሪካ department፣ ኒውዮርክ እና ጄኔቫ በሚገኘው ዓለም አቀፍ የተባበሩት መንግስታት ጽሕፈት ቤቶች፣ ለተለያዩ ኤምባሲዎች እንግዲህ ለኢትዮጵያ ጠቅላይ ሚኒስቴር ለአቶ ኃይለማርያም ጨምሮ እኒህ ነገሮች በዚህ ህዝብ ላይ እየተፈጸሙ ያሉት የዘር ጭፍጨፋ ሊቆም እንደሚገባና የተደረጉት ነገሮች በገለልተኛ አካል እንዲጣሩ እንዲደረግ ለማድረግ ይህን አቤቱታ ስናደርስ ነው የቆየ ነው። በእርግጥ ሂደቱ ገና በሂደት ላይ ያለ ጉዳይ ነው። የዘር ጭፍጨፋ በመሆኑ ይሄ የዘር ጭፍጨፋ ዓለም አቀፍ እውቅና እንዲያገኝ ለማድረግ ጥረቱ ቀጥሏል። እንዲህ እንዲህን የመሳሰሉ ነገሮችን ሁሉ ነው ስንሰራ የቆየ ነው።
በጣም ጥሩ ነው። ሁላችንም እንደምናውቀው የቅማንት ጥያቄ ረዘም ያለ ጊዜ ወስዶ እየተጓተተ አሁን ያለበት ደረጃ ደርሷል እና እናንተም ከዚህ የቅማንት ሕዝብ ዲሞክራሲያዊና ህገ መንግስታዊ ጥያቄ ጎን ተሰልፋችሁ ትችሉትን ያክል ስታደርጉ እንደቆያችሁ ገልጸውልኛል እና አሁንስ በተጨባጭ ዛሬ ላይ በተለይ ጥያቄው ቶሎ እንዲመለስ ከማድረግ አንጻርና ተጓድነው በዛ በተጓዳኝ ሊመጡ የሚችሉ ችግሮችንም እንዳይፈጠሩ ከማድረግ፣ ከተፈጠሩም ደግሞ እንዲፈቱ ከማድረግ አንጻር እናንተ አሁን ላይ ዛሬ ላይ ምን ምን ስራዎችን እያከናወናችሁ ትገኛላችሁ?
ያው ስንከተለው የነበረውን ነው አሁንም እየተከተልነው ያለ ነው። ለምን የህዝቡ ጭፍጨፋ፣ ቃጠሎ፣ ስደቱ በማንነቱ ምክንያት በዘሩ ምክንያት መጨፍጨፉ ባለመቆሙ አሁንም በቅማንት ህዝብ ላይ እየተፈጸመ ያለው ነገር እየቀጠለ መምጣቱ እና መፍትሄ ማግኘት እንደሚገባው ትኩረት እንዲያገኝ የቅማንትን ህዝብ ጭፍጨፋ አፍኖ በማስቀረት ማስቆም የማይቻል ስለሆነ በተገቢው መንገድ እየተጣራ ወንጀለኞች ለፍርድ እንዲቀርቡ፣ የጨፈጨፈው ባለስልጣን፣ የተጨፈጨፈው አካል ሁሉ እንዲህ አይነቱ ነገር እልባት ሊያገኝ መፍትሄ ሊያገኝ የሚችለው በህግ የበላይነት ፍትህ ሲያገኝ ነው። ስለዚህ የቅማንት ህዝብ ፍትህ እስኪያገኝ ድረስ እየታገልንም ነው። በዚህ ዙሪያ ስናደርግ የቆየነውን ነገር አስቀጥለናል። አሁን እንዳልኩት ጉዳዩ ያላለቀ ጉዳዩን መጨረስ ያልፈለጉ በመሆናቸው ነገሮችን በማንዘላዘል ነገሮችን ወደኋላ በመውሰድ በህዝቡ ላይ በየጊዜው አዳዲስ እንግልቶች፣ ጭፍጨፋዎች እንዲሄዱ እየተደረገ በመሆኑ የሰብአዊ መብት ጥሰቱና የቅማንት ህዝብ ጭፍጨፋ እንደቀጠለ ነው ያለው። ይሄን ደግሞ ለአጭር ጊዜም ለረጅም ጊዜም አምነን እየታገልነው እንገኛለን። ሰላማዊ ትግሉን የቅማንት ህዝብ አንግቦ የተነሳውንና እየተጨፈጨፈበት ያለውን ሰላማዊ ትግሉን እኛም አብረን ተጋርተን እየታገልነው እንገኛለን። ይሄን ነው እያደረግን ያለ ነው።
በጣም ጥሩ ነው። እዚሁ እንደው ይሄን ጥያቄያችን ወይም የቅማንት ጥያቄ ከመጓተቱ አንጻር ወይም ከመጓተቱ ጋር በተያያዘ እንደው እስኪ አንድ ለማብራራት ቢሞከር ጥሩ ነው ብዬ የማስበው አንድ ጥያቄ አለኝ። አሁን የብአዴን ሰዎች ወይም የብአዴን ባለስልጣናት ወደ ሰሜን አሜሪካ በመሄድ አንዳንድ የቅማንት ተወላጅ ዲያስፖራዎችን በማሰባሰብ በማነጋገር የቅማንት ጥያቄ ይቁም፣ ይቅር፣ መጠየቁ ይቅር፣ ከዚህ በኋላ መቆም አለበት የሚል አሻጥር ነገር እየሰሩ ነው ይባላል እና ይሄ እውነት ነው? እስከ ምንስ ያዘልቃል?
እንግዲህ የቅማንት ጥያቄ ለብአዴንም ሆነ ለተለያዩ የቅማንትን የመብት ጥያቄ ለማይደግፉ አካሎች የመለመኛ ስልንች አድርገውታል። አኩፋዳን አድርገውታል። መለመኛ። ብአዴንም ይሄን ነው እያደረገ ያለው።
ስለዚህ እኛም እንሰማለን፣ እዚሁ ሀገር ነው ያለነው፣ እንከታተለዋለን። ብአዴን የተለያዩ የብአዴን ክንፎች ወይም አባላቶች እዚህ ሀገር በተለያየ ምክንያት ይገባሉ። በሰሜን አሜሪካ አንዳንዶቹ ለትምህርት መጥተው የቀሩ፣ አንዳንዶቹ በኤምባሲው ስር ተጠልለው የሌላውን የቅማንት ሕዝብ መብት ለመደፈቅ የመንግስትን መዋቅር የሚጠቀሙ፣ አንዳንዶቹ በድርጅት ስም ራሳቸውን አደራጅተው አሁንም የተለመደውን ይህን የህዝብ የቅማንትንም ሆነ የሌላውን መብት ያነሳውን የኢትዮጵያውያን መብት ለመደፈቅ በተለያየ ምክንያት ገብተው እዚህ ሀገር regroup እያደረጉ እየተንቀሳቀሱ ነው። እንቅስቃሴያቸው የሚያሰጋ ባይሆንም ለማንደፋረሻ ግን ይጠቀሙበታል። እንደሚታወቀው የብአዴን አሰራር እንኳን ነፃ የመናገር፣ የመጻፍ፣ የመሰብሰብ ነፃነት ባለበት በአሜሪካን ሀገር ይቅርና ራሳቸው በሚገዙት ሀገር እንኳ በኢትዮጵያ እርስ በርስን የማንደፈራረስ፣ እርስ በርስን የማገድ ተልዕኮ ያላቸው ናቸው። ስለዚህ ያን ባህሪያቸውን አምጥተው በውጭ ዓለም ባለው ኢትዮጵያዊ ላይ መለመኛ፣ ቅድም እንዳነሳሁት መለመኛ አድርገውታል። ነገር ግን ይሄ መፍትሄ ሊሆን አይችልም። መፍትሄ ሊያመጣ አይችልም። መፍትሄው ያለው ኢትዮጵያ ውስጥ ነው። የቅማንትን ሕዝብ መብት፣ መብቴ ይመለስልኝ፣ መብቴን አስረክቡኝ ጥያቄ እንኳን ዲያስፖራው እዚያው ያለው ሌላውም አካል ሊያስቆመው አይችልም። በመሰረቱ እኛ ዲያስፖራዎች እዚህ ሀገር ስንኖር ሰርተን የሀገሪቱን ህገ መንግስት አክብረን መኖር እንጂ ከዚያ በላይ ያለን መብት ውስን ነው። እንግዲህ ሀገሯን ያጠፋች አጋዘን ሂዳ የሰው ሀገር ታጠፋለች የሚባል አባባል አለ። የብአዴን አሰራር አሁን ይሄ ነው፣ ሌላ አይደለም። ምሳሌነቱ ይሄ ነው። ስለዚህ የሚያመጡት ትርፍም የለም። የቅማንት ህዝብ ጥያቄ የሚመለሰው በቅማንት ህዝብ ፍላጎትና በራሱ በህዝቡና በህገ መንግስቱ ብቻ ነው። ስለዚህ መከበር ያለበት ያን ነው። ማክበር የሚገባው ዲያስፖራው ያን ነው። ዲያስፖራ አንዳንድ ድክመቶች ይታዩብናል፣ ሲታዩ ኖረዋል። ምክንያቱም ጥራዝ ነጠቅ የሆኑ ማለት ነው። እኔ አውቅልሃለሁ ባህሪ፣ እንዲህ አቁሙ እንዲህ ስጡ፣ ሰጪና ነሺ የመሆን ባህሪ ያው ባለፈው 40 ዓመት የስርዓት አልበኝነት ባህሪ develop ያደረገ በመሆኑ እንዲህ እንዲህ አይነት የደከሙ ባህሪዎች ይታያሉ። ዞሮ ዞሮ ግን የቅማንት ህዝብን ጥያቄ እና መብት በተመለከተ ጉዳይ የዲያስፖራው ስብስብ ላለፈው 5 ዓመት ሰርቶ ያለ ውጤት ተበትኗል። የቅማንትን ህዝብ ጥያቄ ሊያዳፍንበት የሚችልበት አቅምም እውቀትም የለውም። ይሄ መረጋገጥ አለበት። የተለያዩ ድርጅቶችን ሰርተው በዚህ ህዝብ ላይ ያልተፈጸመበት፣ በዚህ ህዝብ ላይ ተአምር ያልተሰራበት ነገር አልነበረም። ነገር ግን ህዝብ አሸናፊ ነው። ስለዚህ ህዝቡም አለ፣ መብቱ በእጁ ነው ያለችው። ሰጪም ነሽም የለውም። ህገ መንግስቱን አይቶ መብቱ እስከምን ድረስ እንደሆነ ራሱ የሚያረጋግጥ ህዝብ ነው ያለው። ስለዚህ የዲያስፖራው አካሄድ ትንሽ ቅለት ያለው አካሄድ ስለሆነ እንደ መቆም ብለን ብናስብ ጥሩ ይመስለኛል። ሌላውን ነገር ሁሉ ለቅማንት ህዝብ እንተው፣ ለህገ መንግስቱና ለቅማንት ህዝብ መተው ነው ብልህና ብልህ ሊያሰኝ የሚችለው። ስለዚህ እዚህ ያለው አሰራር አዎ እንዳልከው ነው አለ። ዞሮ ዞሮ ግን ለልመና ከማድረግ ውጭ ሌላም ብዙ ፋይዳ ያለው እንዳልሆነ ልትገነዘቡልኝ ይገባል።
በጣም ጥሩ ማብራሪያ ነው የሰጡኝ። በእውነት ደስ ይላል። ህዝባዊ የሆነ ጥያቄ ጥያቄው ከህገ መንግስቱና ከህዝቡ ውጭ ባሉ አካላት ሊታፈን የሚችልበት ነገር ሊኖር አይችልም። ለጊዜው ማጓተት የሆነ ነገር ለመፍጠር ይሆናል ብለው ነው። ሲጓተት ደግሞ ያው እንደተነሳው የመለመኛ ኮረጇቸውን ለመሙላት ይጠቀሙበታል። እውነት ነው። አሁን ከዚህኛው ሀሳብ ተነስተን ደግሞ እስኪ ወደ ሌላው ቅድም ወደ አነሳነው ልመልስዎትና እንግዲህ ከመጀመሪያው ጀምራችሁ የቅማንት ህዝብን ትግል እየደገፋችሁ መጥታችኋል። ቀደም ብሎ ተብራርቷል። እነዚህን ስራዎች ስታከናውኑ ያጋጠማችሁ ተግዳሮቶች ምንድን ናቸው? እንዴትስ እየፈታችኋቸው መጣችሁ?
አዎ፣ እንግዲህ ይሄ ነገር ተነስቶ እኛም መደገፍ እንዳለብን ስንስማማ ከዚህ ሀገር ህገ መንግስት ጋር ራሳችንን ያለንን መብት አውቀን ነው። በምን መልኩ ልንደግፍ እንችላለን፣ እስከ ምንስ ድረስ ነው የሚለውን ለይተን ነው መደገፍና መሰባሰብ የጀመርነው። ረጅም ጊዜ ነው ይሄ ነገር። ቅድም እንደጠቆምኩት እያንዳንዳችን የምናየው የምንሰራው የገጠምን ችግር ከፍተኛ ነው። የአገር ቤቱ ነጸብራቅ በዲያስፖራውም ዙሪያ ላይ ባለንበትም አካባቢ ከፍተኛ ነጸብራቅ አለው። ከፍተኛ ተጽዕኖ ነበረው። በዚህም ምክንያት ተደራጅቶ ትግሉን ሲጀምር ይሄን የቅማንትን መብት ለማስቆም ደግሞ በዲያስፖራ የተለያዩ አደረጃጀቶች ተፈጠሩ። እንደ ጎንደር ህብረት፣ እንደ የተለያዩ ብዙዎች ናቸው። በጊዜው ላይ ስማቸውን በዝርዝር ማስቀመጡ ባያስፈልገኝም በርከት ያሉት፣ ትንሾቹ ደግሞ የማንነት ቀውስ ያላቸው፣ በተለይ ከቅማንት ተወልደናል ግን የቅማንት ህዝብ መብቱ አይገባውም የሚሉ በጣም አሳፋሪ የሆኑ ቅማንትን በቅማንት ለመውጋት፣ ለማንደፋረስ፣ ለማበጣበጥ ደብተራ፣ የተለመደ የደብተራ ፖለቲካ ነው ዲያስፖራ ላይ ማካሄድ የጀመሩት። ማጋጨት፣ አንዱን ከአንዱ ጋር የማጋጨት ባህሪ፣ ሁሉም ሰው ጥያቄው ይቅር ካላለ በስተቀር የፕሮፓጋንዳ ውንጀላዎችን በማካሄድ ተጽዕኖ ለማሳደር ሞክረዋል። ነገር ግን ይህ ድርጊት እኛ አለነ እነሱ የደረሱበት ደረጃ ደግሞ የተለየ ነው። ይሄ ሁኔታ እኛን ሞራ ጠነከረን እንጂ አላዳከመንም። በተለይ ራሳቸውን official አድርገው በቅማንት ህዝብ የዘር ጭፍጨፋ ላይ የፕሮፓጋንዳ፣ የገንዘብ፣ ሁሉንም እርዳታ በማሰባሰብ including የሬዲዮና የቴሌቪዥን ጣቢያ አለን የሚሉ ጋዜጠኞች ጨምሮ ከፍተኛ በደል በዚህ ህዝብ ላይ ሲያሳውጁበት፣ ሲያስጨፈጭፉት እኛን ጠንካራ ነው ያደረጉን። በእርግጠኝነት የቅማንት ህዝብ ለመሞቱ ለመጨፍጨፉ ምክንያት አለው። እኛም ደግሞ ይሄን እየሞተ እየተጨፈጨፈ ያለን ወገናችንን ለመደገፍ ደግሞ በቂ ምክንያት ነበረን። በዚህ አይነት ጋር በመያያዝ እነሱ የሚያደርጉት ስህተት እንደሆነ ከተለያዩ ግለሰቦችና ግሩፖች ጋር ተወያይተናል። ይህን ህዝብ ማስጨፍጨፍ በሰማይም በመሬትም የሚያስጠይቅ፣ ነገር ግን ይሄን ከማድረግ የተቆጠቡበት ሁኔታ የለም። ሲሸነፉ ብቻ ነው የቆሙት፣ ሌላ ነገር የለውም። አቅም እስካላቸው ድረስ ገዳይንም አስገዳይንም በመደገፍ ትልቁ ሚና ተጫውተዋል። የቅማንት ህዝብ ግን አሁንም ቢሆን ከሞተበት ሆኖ ደሙ ይጠራል። ማነው ተጠያቂው እያለ እየጠራው ነው ያለው። እያንዳንዱን ቤት፣ እያንዳንዱን ግለሰብ በዚህ ህዝብ ላይ ወንጀል የተፈጸመው ግፍ ነውና ስለዚህ ይሄን በማድረግ መሰናክል ፈጥረውብን እንደነበር፣ ነገር ግን ሊያሸንፉን እንዳልቻሉ፣ እኛም ከህዝባችን ጎን መቆምንና ለህዝባችን ማድረግ ያለብንን ነገር ከማድረግ ለአንድ ሰከንድ ሊገቱን አለመቻላቸውን ነው የምናውቀው። አሁንም በዚያው እንደቀጠልን ነው ያለነው። በዚህ ሂደት ነው የመጣ ነው እንግዲህ።
በጣም ጥሩ ጥንካሬ ነው እንግዲህ ያለፋችሁት። በእርግጥ እናንተም ላይ ያለው ህዝቡም ላይ ያለው ጥንካሬ ተመሳሳይ ነው። እዚሁ ህዝቡም ላይ ያለው በየጊዜው በየሰዓቱ በተለያየ ጊዜያት የተለያዩ አይነት ተንኮሎችንና አሻጥሮችን እየሰሩ ይጨፈጭፋሉ፣ ይገላሉ። ግን የበለጠ የቅማንት ህዝብ አንድ እየሆነ እየጠነከረ እንዲሄድ፣ የበለጠ ማንነቱን አጠንክሮ እንዲሄድ እያደረጉት ነው የመጡት እና አጠነከሩን እንጂ አልጎዱንም። ልክ ነው። በእርግጥ ያው የሚሞቱ ከኛ ያጣናቸው ወገኖች አሉ፣ የተፈናቀሉ የተሰደዱ አሉ። ግን ለነጻነት ስለሆነ ክብር ነው። እርስዎ እንዳሉት በጣም ጥሩ ነው፣ ደስ የሚል ነው። እንዲያው ከዚህ ጋር ያው በአንድም በሌላም መንገድ ቀደም ብለው ያነሱት ሌላ ጥያቄ አለ። እሱ ምንድን ነው? የቅማንት ህዝብ ጥያቄ መሬት እንዲነካ ወይም በሰላማዊ መንገድ እንዲፈታ ማድረጉ እንግዲህ የተለያዩ አካላትን ርብርቦሽን ይጠይቃል፣ የተለያዩ አካላትን ተሳትፎ ይጠይቃል እና እንዲያው ይሄንን ከማድረግ አንጻር አሁን በሰላማዊ መንገድ አልቆ የቅማንት ህዝብ የተረጋጋ ህይወት እንዲመራ ሀገሪቱም የተረጋጋች እንድትሆን ከማድረግ አንጻር እንዲያው የዲያስፖራው ዓለም ወይም ዲያስፖራው ምን ቢያደርግ ጥሩ ነው ብላችሁ ታስባላችሁ?
ዲያስፖራው መጀመሪያ ከሁሉ በፊት አንድ ሰው አንድ ህዝብ መብቴ ይከበርልኝ ሲል ቅድምም እንዳልኩት ይሄን ካወቀ ዲያስፖራው መርዳትና መደገፍ ያለበት ለህግ የበላይነት እንዲከበርና በህዝብ ላይ ስልጣንን ተጠቅመውም ይሁን ጊዜያዊ ጥቅምን ተጠቅመው በህዝብ ላይ በደል ያደረሱት ለህግ ቀርበው የህግ ፍትህ እንዲያገኝ ማድረጉ ነው። ቅድም እንዳልደግመው እንጂ ጠቁሜዋለሁ። የዚህ ነገር የመጨረሻ መደምደሚያው የህግ የበላይነትና ፍትህ ነው። ሌላ ምንም መፍትሄ ሊኖር አይችልም። አዳፍነ ፍትህ እንዳያገኝ በጊዜያዊነት ስልጣንን ተጠቅመ ይህ ጉዳይ በጊዜው ፍትህ እንዳያገኝ አፍነህ ጊዜን የምታሳልፍ ከሆነ እንዲህ አይነቱ ሂደት ዞሮ ዞሮ የተቀበረ ህግ የበላይነት እንዲደመደም ማድረግ ያስፈልጋል። መንግስትም ዲያስፖራም ህዝቡም ተበዳዩ ህዝብም በገለልተኛ አካል ተጣርቶ ጉዳዩ በህግ የበላይነት እንዲቆም ከሁሉ በላይ ማሰሪያው ይሄ ነው። ዲያስፖራው አንድ ወጥ የሆነ አመለካከት የለውም። እንግዲህ ያው በየጊዜው በመቶ የሚቆጠሩ ድርጅቶች ተፈጥረው በመቶ የሚቆጠሩ ድርጅቶች ደግሞ መልሰው ሲፈርሱ ዛሬ ለአንዱ ሲያንጨበጭቡ next በሚቀጥለው ሳምንት ደግሞ ያን ጥለው ውግዘት መዓት ሲያወርዱበት የሚታይበት ሀገር ነው። ስለዚህ ለኢትዮጵያ ችግር በራሱ ዲያስፖራው አስተዋጽኦ እያደረገ ነው። እዚህ አይነት አመለካከት ዲያስፖራው ሊቆም ይገባዋል፣ ልንቆም ይገባናል። መፍትሄ እያመጣን አይደለም ለዚያች ሀገር። አደባባይ ላይ ወጥተን ብዙ ስላወራን ብዙ ስለጮህን መፍትሄ እያመጣን አይደለም። እርስ በርሷ ሀገሪቱን እያተራመሰ ነው ያለ ነው ዲያስፖራ ነው። ለዚህ ትልቁን አስተዋጽኦ
ትንሽ በመሀል ተቋርጦብኝ ነበረ፣ ግን ብዙም እንትን ስላልሆነ እንቀጥል፣ ችግር የለውም። በጣም ጥሩ ነው። ከዚህ ጋር በተያያዘ ደግሞ ቅድምም ከላይ እያነሳነው ጉዳይ አለ። በተለይ የቅማንት ጥያቄ ይቁም የሚሉ አካላት እየተሰባሰቡ በማለት ብአዴን እነዚህን እያሰባሰበ እንደዛ አይነት ነገሮች እየሰራ እንደሆነ አይተናል። ግን ቀደም ብሎ የተመሰረተ ድርጅት ቀደም ብለውም እርስዎ ለማንሳት ሞክረዋል። በተለይ የቅማንትን ህገ መንግስታዊ ጥያቄ በመጻረር አንድ ድርጅት ተመስርቷል። ይህም የጎንደር ህብረት የሚባል ድርጅት ነው እና አባላቱ ብዙ ጥረዋል። በተለይ ከ2008 ዓመተ ምህረት የማውራው ጭፍጨፋ ጀምሮ እስከ ቅርብ ጊዜ በዚህ አመት አሁን እያጠቃለል ነው ባለው አመት ውስጥ ብዙ የገንዘብም የምንም ድጋፍ እያደረጉ ጦር መሳሪያ እያስገዙ ሲያስጨፈጭፉን የኖረ ድርጅት ነው ይሄ የጎንደር ህብረት የሚባል ድርጅት። እና አሁን ደግሞ አባላቱ ቅርጻቸውን ቀይረው የተወሰኑ ሀሳቦችን ማራመድ ጀምረዋል። የቅማንት እሴቱን፣ ባህሉን፣ ወጉን፣ ታሪኩን፣ ሌሎችንም ያሉትን ነገሮች ማክበር አለብን፣ ቋንቋው መከበር አለበት ይላሉ። ነገር ግን የራስ አስተዳደር አያስፈልገውም የሚል ክርክር እየያዙ ወደ አደባባይ እየወጡ ሲያወሩ እንሰማለን። ከዚህ በፊትም ቀደም ብሎ የቅማንት ህዝብ culture revolution ነው የሚያስፈልገው የሚል አንድ group ነበረ። የቅማንት ኮሚቴ እና በጃኖ ሚዲያ በኩል መልስ ተሰጥቷል። ዛሬም ላይ የእነዛ የጎንደር ህብረት አባላት ይሄን ነገር ያነሳሉ። ራስ አስተዳደር አያስፈልገውም፣ ባህሉን፣ ወጉን፣ ምኑን ምኑን ብቻ ማሳደግ እንጂ ይሄ አስፈላጊ አይደለም ይላሉ። እና በዚህ ላይ እናንተ ምንድን ነው የምትሉት? የእናንተ አቋም ምንድን ነው?
ይሄ እነሱ የሚሉት ነገር እኛን ያስቀናል። ለምን እንደጠቀስከው የጎንደር ህብረት የቅማንትን ህዝብ ጥያቄ ለመድፈቅ ነው ብለናል። ከተቋቋሙም በኋላ ያቋቋሙት የተወሰኑ ራሳቸውን የካዱ በአደባባይ ላይ ጎንደር ህብረትን ተጠቅመው ቅማንት የሚባል አንዲት ቀበሌም የለችም፣ እንኳን ቋንቋ አለው ሊሉ፣ እንኳን ማንነት አለው ሊሉ፣ ቅማንት የሚባል ህዝብ በዚያች ሀገር ላይ የሌለ መሆኑን የሐሰት ምስክርነት በአደባባይ ላይ ያው የአይጥ ምስክሯ ድንቢጥ እንደሚባለው ሲክዱ፣ ራሳቸውን ሲክዱ ታይተዋል። እነዚህ የቅማንት ልጆች ናቸው። በጀርባቸው በኩል ደግሞ የተለያዩ ግለሰቦች አካባቢ ለመጥቀስ ብፈልግ አውቀናል፣ ተምረናል፣ ፕሮፌሰር ነን፣ ምንድን ነን፣ ከጋይንት ተወልደናል፣ ደብረ ታቦር እንዲህ አለን፣ በለሳ ላይ እንዲህ አለን የሚሉ እነዚያን በጀርባቸው አስቀምጠው በቅማንት ህዝብ ላይ ታሪካዊ ክህደት የፈጸሙ ስብስብ ነው። ይሄ ስብስብ እነዚህ ግለሰቦችም ራሳቸውን ቅማንት ነን ብለው ይቅረቡ እንጂ አንድ አማራ ነኝ ብሎ ክሌም የሚያደርግ ግለሰብ እኮ አልነበረም። ላለፈው 200 ዓመት እኮ ነው ራሱን አስክደው ራሱን እንዳይወድ የተደረገ። እነዚህም የክህደት ኃይል የፈጸሙ የታሪክም ተወቃሽ ናቸው። እነዚህ ሰዎች የቅማንትን ህዝብ የማይወክሉ፣ የጎንደርን ህዝብ የማይወክሉ ናቸው፣ ስብስቦች ነው የነበሩት። የተለያዩ አካሎች፣ የተለያዩ ግለሰቦች በዚህ ሀገር ላይ ሰላም እንዳይፈጠር፣ ሰው ሰርቶ መኖር እንዳይችል፣ መብቱ መጠቀም እንዳይችል ዜጎችን ከስራቸው በማፈናቀል፣ እንዲዘረፉ በማድረግ፣ በማስጨፍጨፍ ቅማንቱን ብቻም ሳይሆን በመተማና በቋራ ይኖሩ የነበሩ የትግራይ ሰርቶ የሚኖሩ ህዝብን ንብረት አዘርፈው ራሳቸው እያዘረፉ ህዝቦች በሀገራቸው ላይ ስደተኛ እንዲሆኑ ሲያደርጉ የነበሩበት ሁኔታ ነው የነበረው። አሁን ያ ታሪክ ተቀይሯል። አሁን ተቀይሯል። እነዚያ ቅማንት ነን፣ ቅማንት መብቱ አይገባውም ይሉ በጎንደር ህብረት በጦረታ ይገለሉ፣ በማንነታቸው ምክንያት ይገለሉ ሳይታወቅ ከዚህ ድርጅት ወድቀዋል። ጥያቄው ግን የቅማንት ህዝብና ጥያቄ ግን እየቀጠለ እየገፋ ወደፊት እየተጓዘ ነው የሚገኘው። ስለዚህ እነዚህ አካሎች የሚያመጡት ያወጋል፣ ዋና ቁም ነገር ግን የሚያወራውን የሚናገረውን ያደርጋል ወይ ነው።
እውነት ነው።
አያደርግም። በተግባር ላይ ሊያደርጉ ሊያመጡ የሚችሉ ተጽዕኖ ግን በፍጹም ሊኖር አይችልም። እኛም እንላቸዋለን ከዚህ ስህተታቸው ካለፈው ስህተታቸው ተምረው ራሳቸውን አመለካከት እንዲያስተካክሉ እኛም እናሳስባቸዋለን ማለት ነው።
በጣም ጥሩ ነው። ሲጀመር አሁን የራስ አስተዳደር ይቅር አይቅር ብሎ መወሰን የሚችለው ማን ነው? አሁን እነዚህ ጥቂት ዲያስፖራዎቹ በጥቅምም በምንም ተደልለው ወይም ደግሞ እንደዚሁ በአሻጥር በፖለቲካ ጥቅምም ሊሆን ይችላል። በዚህ መንገድ ማስቆም ይችላሉ ወይ? የራስ አስተዳደር መመስረት አለመመስረትን? ክልሉ የራስ አስተዳደር እንዲመሰረት ወስኗል ምክር ቤቱ።
አወዛጋቢ የሆኑ ቀበሌዎች ጉዳይ ስላልተፈታ ብቻ ነው አስተዳደሩ እስካሁን ሳይመሰረት የቀረው። ስለዚህ እነዚህ ሰዎች ይህን ማቆም ይችላሉ ወይ?
በጣም የሚገርመው ነገር ከብዙዎቹ ጋር እዚህ ዲያስፖራ አካባቢ በዚህ ዙሪያ ላይ ስንወያይ አብዛኛው ዲያስፖራ የራስ አስተዳደር ማለት ምን ማለት እንደሆነ አያውቅም። ኢህአዴግን ከመጥላቱ አኳያ ህገ መንግስቱን አብሮ ስለሚጠላው የዞን አስተዳደር ማለት የራስ አስተዳደር ማለት ምንድን ነው ብትለው መገንጠል ነው የሚልህ። ቢገባውም አንዳንዱ አይረዳውም፣ ባይገባውም አልገባውም። ስለዚህ ትንሽ አውቀው ግን ለማንደፋረስ የራሳቸውን ኑሮ እየኖሩ፣ የራሳቸውን ልጆች እያሳደጉ፣ የራሳቸውን ቤተሰብ እየተንከባከቡ በሰው ልጅና በሰው ንብረት በሰው ህይወት ላይ ደግሞ የሚያደርሱት ይህ ሁሉ ጥፋት እንዲደርስ ተባባሪ ይሆናሉ። ስለዚህ እንደዚህ አይነት ሰይጣናዊ አመለካከት አለ። በራስ አስተዳደር ዲያስፖራው ምንም ያገባን ነገር የለም። አሁን እኛን ጨምሮ ህዝባችን ላይ ኢሰብአዊ ድርጊት ተፈጸመብን፣ የህዝባችን ጥያቄ በህገ መንግስቱ ይመለስ ማለታችን እንጂ የቅማንት ህዝብ ስለሚወስነው ጉዳይ እኛ ልናደርግ የምንችለው አስተዋጽኦ የለም። ነገር ግን ይህ ጉዳይ ህገ መንግስቱ ነው። ይሄም ደግሞ ተፈትቶ አድሯል። አንተ እንዳልከው ነው፣ ተፈትቶ ያደረ ነው።
አዎ።
ስለዚህ የቅማንት ህዝብ አስተዳደራቸውም ማለት ነው፣ አልገባቸውም ማለት ነው። ሌላ ዓለም ነው ያሉት።
እውነት ነው።
በህገ መንግስቱ ተፈትቷል። የተፈታው መሬት ላይ አውርዶ ሰዎች ወደ ልማት፣ ወደ ራሳቸው ኑሮ፣ ራሳቸውን ወደ መመገብ እንዲሄዱ ሰላም እንዲፈጥሩ ማድረግ ነው እንጂ ወደ ኋላ ሂዶ ገና ያለቀን ነገር ወደ ኋላ ሂዶ እንዲህ ይሁን የሚሉት ነገር ፍሬ ፈርስኪ ነው። ምንም ነገር ምንም ያመጣው ነገር የለም። ዋጋም ያለው አይደለም። እነዚህ አይነት አመለካከቶች የድንቁርና አመለካከቶች ናቸው። የቅማንት ህዝብ የራስ አስተዳደር ያለ ተወስኖ ያለ ያንን ነው መደገፍ፣ ዲያስፖራ ይሄን ነው መደገፍ ያለብን። ከዚህ ሊያስሄደን የሚችል ነገር አይደለም።
በጣም ጥሩ ነው። እንግዲህ ብዙ ነገሮችን አንስተን ተነጋግረናል። በጣም ጥሩ ማብራሪያ ሰጥተውኛል። እጅግ በጣም ደስ እያለኝ ነው። እንደውም ምናልባት ውይይታችን ከመፈጸማችን በፊት ከዚህ ጉዳይ ጋር በተያያዘ የሚያስተላልፉት መልእክት ካለ እድሉን ልስጠዎት።
እንግዲህ ሁሉም ያገባናል የምንል ከሆነ፣ ዲያስፖራውም በሀገሬ ጉዳይ ላይ ያገባናል ብሎ የሚያስብ ከሆነ፣ ሁላችንም እንደዚህ አይነት አመለካከት ካለን ነገሮች በህግ የበላይነት ማለቅ አለባቸው። ያ የቅድም ያልኩትን ነው የምደግመው። ያንን ነው መደገፍ ያለብን። ሁሉም ህዝብ፣ የትኛውም ህዝብ ኢትዮጵያ ውስጥ በሚኖር በቅማንት ህዝብ ላይ የዘር ጭፍጨፋ ተፈጽሞበታል፣ ዓለም አቀፍ ወንጀል ተሰርቶበታል። Doesn't matter ስለወደድነው ስለጠላነው አይደለም፣ ድርጊቱን ነው ማየት ያለብን። ሁሉም ሰው ድርጊቱን ነው ዳይ። ስለዚህ ሁሉም ከቅማንት ህዝብ ጎን ቆሞ ሀገርንና ህዝብን ሊያጠፉ የሚችሉ ጭፍጨፋዎች የተካሄደበት በህግ የበላይነት ተጣርቶ ፍትህ እንዲያገኝ በጣም አስፈላጊ ነው። በዚህ ይሄን መደገፍ መቻል ይኖርበታል። ሌላው ደግሞ የክልሉ መንግስትም ሆነ ሌላው የቅማንትን አክቲቪስቶች፣ የቅማንትን ታጋዮች ለማንነታቸው በሰላማዊ መንገድ የሚታገልን ህዝብ ሰብስበህ በማሰር መፍትሄ የሚመጣ አይደለም። እስረኞችን ያለምንም ቅድመ ሁኔታ ሊለቃ ሰላማዊ ትግላቸውን በሰላማዊ መንገድ እንዲቀጥሉ። ሌላው የቅማንት ኮሚቴ የቅማንት ህዝብ የወከለው ኮሚቴ ነው። አንድ አባባል አለ። ሰውየውን ካልናቁ አጥሩን አይነቀንቁ የሚባል ነገር አለ። የቅማንትን ህዝብ ባይንቁት ኑሮ የቅማንትን ኮሚቴ በዚህ ደረጃ ላይ ማሳደድና የስም ማጥፋት ዘመቻ ባልተካሄደበት ነበር። ይሄ የተሳሳተ አካሄድ ነው። ብአዴን የተሳሳተ አካሄድ እየሄደ ነው። ካድሬዎቹ የተሳሳተ አካሄድ እየሄዱ ናቸው። መፍትሄው ወደ ነበሩበት ጠረጴዛ ላይ መጥቶ ተወያይቶ ዘለቄታዊ መፍትሄ ማምጣት ተገቢ ነው። ይሄ በፍከራ ይቀጥላል። አሁን በቅማንት ህዝብ ላይ ይቀጥላል። እንኳንስ በህይወት ባሉ ሰዎች የሞቱት ሰዎች አስክሬንም መፈረድ ይኖርበታል። እና አሳምነው ጽጌ እና አቶ ይዘዝ የቅማንትን ህዝብ ደም በሜዳ ላይ እንደ ጎርፍ እንዲሄድ ያደረጉ በመሆናቸው ሰዎቹ ባይኖሩ አስክሬናቸው ለፍርድ ለምን ናዚ ከሰራው የተለየ አይደለም የተደረገ። የናዚ ፍርድ እኮ እስካሁን እየተካሄደበት ነው። ሌላው ደግሞ እኛ የቅማንት ህዝብ ሌላም የሚደግፈን ህዝብ አለ፣ የምንሰራው ስራ አለ። አንደኛ የበጎ አድራጎት ስራችንን አጠናክረን መቀጠል፣ ለረጅሙ ለአጭሩና ለረጅሙ እቅድ ይዘን መቀጠል። በሁለተኛ ደረጃ ደግሞ ያለቁ ወገኖቻችንን በመተማም ይሁን በሽንፋም ይሁን በማውራም ይሁን እነዚህን አሰባስበን የነዚህ ያለቁ ወገኖቻችን ሞቱት በላይ ፍትህ እንዲያገኙ ማድረግና ሐውልታቸውን መስራት ነው። እደግመዋለሁ፣ ሐውልታቸውን በዚህ በማንነታቸው በዘራቸው ምክንያት ለተጨፈጨፉ ቅማንቶች አውጥተን ታሪክ የማይረሳው ሐውልት እንሰራለን። ይሄ ሊታወቅ ይገባል። ታሪክ ጻፊዎችም ኃላፊነት አለባቸው። ዛሬ ናዚ የጨፈጨፈው አይሁድ እንኳንስ አካሏ ፀጉሯ እንኳን ተለቅማ ታሪክ ቦታ ላይ ተቀምጣ ትታያለች ለሰው ልጅ። እኛም ይሄን እናደርጋለን። ዋሽተን አይደለም፣ የተፈጸመውን ነገር ነው የተፈጸመው፣ ሁሉም የሚያውቀውን የተፈጸመውን ነገር ነው። ስለዚህ ሁሉም ሰው ለፍትህ ለጋራ ፍትህ ይዘጋጅ መልካም ይመስለኛል። ከቅማንት ህዝብ በዘሩ ምክንያት እየተጨፈጨፈ ካለው ከቅማንት ህዝብ ጎን እንዲቆም እናሳስባለን። አይቆምም። የቅማንት ህዝብ መብቱን ለማስከበር ለማስጠበቅ እኛን ጨምሮ ትግሉ ይቀጥላል፣ ሰላማዊ ትግላችን ይቀጥላል ማለት ነው። ለዚህ ትግል ስትሉ ላይና ታች እየሆናችሁ መስዋዕትነትንም ኑሯችሁንም ሁሉንም ነገር ሰጥታችሁ በእንግልት ላይ ለምትኖሩ ሰዎች እግዚአብሔር ያጠንክራችሁ፣ ፈጣሪም ይርዳችሁ ማለት እፈልጋለሁ። ጨረስኩኝ።
በሰሜን አሜሪካ የቅማንት ህዝብ ሰብአዊ መብት ተሟጋቾች ዓለም አቀፍ ህብረት ተወካይ አቶ ጥጋቡ ስላደረጉልን ዝርዝር ማብራሪያ በጃኖ ሚዲያ ስምና በቅማንት ሰፊው ህዝብ ስም እጅግ በጣም ነው የማመሰግነው። በሌላ ጊዜ እንገናኛለን ብዬ ተስፋ አደርጋለሁ። እስከዛው ደህና ይሁኑልኝ። አመሰግናለሁ።
እኔም ጃኖ ቅማንት ሚዲያን በጣም በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ ሰላም ቆይልኝ።
ደህና።
ከመንቲ መስኪ ከመንቲ ፈዘን ከመንቲ አንጋይል ተቀባይ ኢበን ከመንቲ መስኪ ከመንቲ ፈዘን ከመንቲ አንጋይል ተቀባይ ኢበን። ባትኩስ ምፔላ የከለል ፈዘን ዳንክሽጋው ወሽብናርኩ ነው ለይለሸም ሁላ ዳንክሽጋው የከለል ንርሸል ሃይነች የከለል ዳንክሽጋው አንጋጊራንታዊ ከመንቲ ፈዘን ዳንክሽጋው። ማንነት አለኝ እናገራለሁ ከመንቲ ፈዘን ሬዋ ፍቅር ነው። ተነስ ያገሬ ሰው እንጨፍራለን፣ ውብ ባህል አለን እናሳውቃለን። አነይር ከመንቲ አነይር ከመንቲ።
ሲመች። የሙሉ መርሻ የወንበሩ ዘር ዳንግርጊና፣ ተቀባይ እንግዳ የማያሳፍር ዳንግርጊና፣ የአባ ጓደ ሀገር የቅማንቶች አውራ